የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የ2005 የኮንዶሚኒየም ተመዝጋቢዎች ስብሰባ አካሄዱ። ታዋቂው ሪል ስቴት ቅሬታ ቀረበበት። ግብጽ ኢትዮጵያ የባህር ኃይል እንድታቋቁም አልፈቅድም አለች። ከገላን እስከ ዲማ የሚደርስ የባቡር መስመር ሊዘረጋ ነው ተባለ። እስራኤል ወደ ጋዛ የትኛውም ሰብአዊ ድጋፍ እንዳይገባ አገደች። እንዲሁም አውሮፓውያን የጦርነት ምንጭ ናቸው ስለሚለው የሩሲያ ክስ እናስደምጣችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ግብጽ ኢትዮጵያ የባህር ኃይል እንድታቋቁም አልፈቅድም አለች። ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም ማለቷ ተሰምቷል። ካይሮ ይህን ያለችው በውጭ ጉዳይ ሚኒስተሩ የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ ጋር ውይይት ካደረገ በኋላ ነው። ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም እንቅስቃሴ ላይ እንደምትገኝ ይታወቃል። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ዙሪያ የሚያደርገውን ወታደራዊ እንቅስቃሴና የባህር ኃይል ለማቋቋም የሚደረግ ጥረት እንደማትቀበል አስታውቃለች። ይህ የተባለው በግብጽ የውጭ ጉዳይ ሚኒስተር ባድር አብዳላት የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን ተከትሎ ነው። በውይይቱ ሁለቱ ሀገራት የቀይ ባህርን ጨምሮ የጋራ በሚያደርጓቸው ቀጠናዊና በተለያዩ መስኮች የሁለትዮሽ ግንኙነቶችን ለማጠናከር ተስማምተዋል። የግብጽ ውጭ ጉዳይ ሚኒስተር የቀይ ባህር ደህንነት በተዋሳኝ ሀገራቱ ፍላጎት ላይ ብቻ የተመሰረተ ነው፣ ምንም አይነት ወታደራዊም ሆነ የባህር ኃይል በአካባቢው መገኘትን አንፈቅድም ብለዋል። አክለውም ወደብ አልባ ሀገራት በቀይ ባህር ዙሪያ የባህር ኃይል ማቋቋም የቀጠናውንና የባህሩን ደህንነት ለመጠበቅ የተደረሰውን ስምምነት ክፉኛ የሚጎዳ ነው ሲሉ ተደምጠዋል። የግብጽ የውጭ ጉዳይ ሚኒስተር መግለጫ እንዳስታወቀው አብዳላቲ ከፕሬዝዳንት ኢሳያስ ጋር ባደረጉት ውይይት በአህጉራዊ የጋራ ጉዳዮች በተለይም በአፍሪካ ቀንድ አካባቢ ሰላምና ደህንነትን መደገፍ በሚቻልበት ሁኔታ ላይ በሶማሊያ ሽብርተኝነትን ለማዋጋትና ሉዓላዊነቷን በሁሉም ግዛቶቿ ላይ ለማስረጽ የሚያስችል የሀሳብ ልውውጥ ተካሂዷል። ስብሰባው በሊቢያና በአፍሪካ ሳህል አካባቢ ስላለው ሁኔታ እንዲሁም በቀይ ባህር ውስጥ ያሉ ለውጦችና ማንኛውም የቀይ ባህር አካል ያልሆነ መንግስት በጸጥታና በአስተዳደር ውስጥ ተሳትፎን ውድቅ በማድረግ ላይ ትኩረቱን አድርጓል። በተጨማሪም በጥቅምት 2024 በኤርትራ ከተካሄደው የመጀመሪያው የመሪዎች ጉባኤ በኋላ ተመሳሳይ የሚኒስትሮች ስብሰባዎችን በሞቃዲሾና በአስመራ ለማካሄድና በቅርቡ ለሁለተኛው የፕሬዝዳንት ጉባኤ ለመዘጋጀት መምከራቸውን አብደላቲ ጠቁመዋል። የኤርትራ የውጭ ጉዳይ ሚኒስተር ባወጣው መግለጫ በበኩሉ ትላንት ምሽት ፕሬዝዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስተር ባድር አብዳላቲ ከተመራ ልዑካን ጋር በቀጠናዊ ጉዳዮች ላይ ሰፊ ውይይቶች ማድረጋቸውን አስታውቀዋል። በሱዳን፣ ሶማሊያና በአጠቃላይ በአፍሪካ ቀንድ እንዲሁም በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎች ላይ ትኩረቱን ያደረገ ውይይት መካሄዱንም መግለጫው አክሏል። ከገላን እስከ ዲማ የሚደርስ የባቡር መስመር ሊዘረጋ ነው ተባለም። የሸገር ከተማ አስተዳደር ከገላን እስከ ዲማ የሚደርስ የባቡር መስመር ለመዘርጋት የሚያስችል ዝግጅት እያደረገ እንደሚገኝ አስታውቋል። ይህ የተባለው የሸገር ከተማ አስተዳደር ከፋይናንስ ተቋማት ጋር ትላንት ባካሄደው ውይይት ላይ ነው። 2 ዓመት የሞላውና 160 ሺህ ካሬ ስፋት ላይ ያረፈው ሸገር ከተማ አምስት ከተሞችን በማዋሃድ የተፈጠረ ከተማ ነው። በከተማ ኢንቨስትመንትን ለመሳብ በርካታ ስራዎች እየተሰሩ እንደሚገኝ የገለጹት የሸገር ከተማ አስተዳደር ከንቲባ ዶክተር ተሻለ አዱኛ ይህንን ተከትሎም ከሰሞኑ ከባለ ሀብቶች ጋር ውይይት ማድረጋቸውን ተናግረዋል። ከንቲባው አክለውም የዚህ ቀጣይ ውይይት ትላንት ከባንክና ፋይናንስ ተቋማት ጋር መደረጉን ገልጸዋል። ከንቲባው ሸገር ከተማ የኢኮኖሚ ከተማ ነው ያሉም ሲሆን በቀጣይ በርካታ የልማት ስራዎች እንደሚሰሩ አብራርተዋል። በዚህም ከተማ አስተዳደሩ የባቡር መስመር የመዘርጋት ፍላጎት እንዳለው በመግለጽ ይህም ከገላን እስከ ዲማ የሚዘረጋ ይሆናል ብለዋል። ከተማው የኮየ ፈጬ አካባቢን ደግሞ የንግድ ቦታ የማድረግ ሀሳብ እንዳለው የገለጹ ሲሆን በርካታ ሪል ስቴት የሚሰራበት ቦታም ይሆናል ብለዋል። ሌላው የገላን ከተማን በከፍተኛ ሁኔታ የኢንዱስትሪ ቦታ ለማድረግም ስራዎች እየተሰሩ ይገኛል ብለዋል። በትላንትናው ውሎም የፋይናንስ ተቋማት ሸገር ከተማ በጋራ ለመስራት ፍላጎት እንዳላቸው በውይይቱ ላይ ገልጸዋል። ታዋቂው ሪል ስቴት ቅሬታ ቀረበበት። ከሪል ስቴት ሱቅ የገዙ ሰዎች በድርጅቱ ላይ አቤቱታ አሰሙ። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 10 አያት ሾፒንግ ሞል በሚል በተገነባው ህንፃ ውስጥ ሱቅ የገዙት የዛሬ 16 ዓመት እንደነበር አቤቱታ አቅራቢዎች ገልጸዋል። በወቅቱ ድርጅቱ በ2 ዓመት ውስጥ ግንባታውን አጠናቆ እንደሚያስረክባቸው ቃል እንደገባላቸውም አስረድተዋል። የአያት ሞል ሱቅ ባለቤቶች ማህበር ጸሐፊ ሩት ግርማይ ስትናገር፣ እኛ የማህበሩ አባላት በህጋዊ መንገድ ሱቅ የገዛንና ውል የፈጸምን ነን። ነገር ግን ድርጅቱ ተገቢው መሰረተ ልማት አሟልቶ ባለማጠናቀቁ ሱቃችንን ለመረከብ ፈቃደኛ ባለመሆናችን ተዘግቶ ይገኛል ብላለች። እንደገለጸችውም በህንፃው ውስጥ ካልተጠናቀቁት መሰረተ ልማቶች መካከል መብራት፣ ውሃ፣ መጸዳጃ ቤት፣ መኪና ማቆሚያና ሊፍት ይገኙበታል። የህንፃው ግንባታ ረጅም ጊዜ በመቆየቱ አንዳንድ የማህበሩ አባላት በራሳቸው ወጪ አጠናቀው ስራ መጀመራቸውን ሩት ገልጻለች። ጉዳዩን ወደ ፍርድ ቤት ለመውሰድ ቢፈልጉም የገንዘብ እጥረት እንዳለባቸው ጠቅሳም በአሁኑ ወቅት ለሚመለከታቸው የመንግስት መስሪያ ቤቶች አቤቱታ በማቅረብ ላይ ቢሆኑም ምንም መፍትሄ አለማግኘታቸውን አስረድታለች። የአያት ሪል ስቴት ቦርድ ምክትል ሊቀመንበር አቶ አብይ ማሞ ስለ ጉዳዩ ከሪፖርተር ተጠይቀው ሲመልሱም፣ እኛ ሱቅ ገዢዎቹን በመነጋገርና በውይይት ችግሩን እንድንፈታ ጠይቀናቸው ነበር። እነሱ ግን ጉዳዩን ወደ ተለያየ የመንግስት መስሪያ ቤቶች መውሰድን መርጠዋል ካሉ በኋላ ጉዳዩን ለመፍታት በሂደት ላይ መሆናቸውን አስታውቀዋል። በዚሁ አጋጣሚ አቦል ዜና በጉዳዩ ላይ ተጨማሪ መረጃና ማስረጃ መስጠት ለሚፈልጉ ቅሬታ አቅራቢዎች በሩ ክፍት መሆኑን እንገልጻለን። የ2005 የኮንዶሚኒየም ተመዝጋቢዎች ስብሰባ አካሄዱ። በ2005 ዓ.ም በ20/80 እና 40/60 የቤት ልማት ፕሮግራም ተጠቃሚ ለመሆን የተመዘገቡ ዜጎች የመጀመሪያ ውይይታቸውን አካሂደዋል። በርካታ የኮንዶሚኒየም ተመዝጋቢዎች የተሳተፉበት ውይይት ባሳለፍነው ቅዳሜ የተካሄደ ሲሆን አጀንዳቸውን የመኖሪያ ቤት አድርገው በርካታ ጉዳዮችን ማንሳታቸው ለአቦል ዜና የደረሰው መረጃ ይጠቁማል። ተመዝጋቢዎቹ ከ13 ዓመታት በላይ መንግስት የቆጠብንበትን ቤት ይሰጠናል በማለት እየተጠባበቁ የሚገኙ ሲሆን በቤት ክራይና በኑሮ ውድነት ብዙ መከራ እየደረሰባቸው መሆኑም ተነስቷል። የ2005 የኮንዶሚኒየም ተመዝጋቢዎች በቴሌግራም ተሰባስበው የጋራ ጥያቄያቸውን ማሰማት ከጀመሩ ወዲህ የመጀመሪያ ያሉትን የማህበራዊ ሚዲያ ዘመቻ ማድረጋቸው ተነስቷል። በተለያዩ ሚዲያዎች ላይ ድምጻቸውን ማሰማት በመጀመራቸው ጉዳያቸው የመንግስት አካላትና የመገናኛ ብዙሃን አጀንዳ ለመሆን መብቃቱም መነሳቱ ተገልጿል። በሺዎች የሚቆጠሩ የ2005 የኮንዶሚኒየም ተመዝጋቢዎች ቤት እየተጠባበቁ የሚገኙ ሲሆን ለሚመለከታቸው አካላት ጥያቄያቸውን ተደራሽ በማድረግ መዋቅራዊ አሰራር ለመከተል መወሰናቸውም ተገልጿል። ተመዝጋቢዎቹ በቀጣይም ተመሳሳይ ተደጋጋሚ ውይይቶችን የሚያካሂዱ ሲሆን የጋራ መኖሪያ ቤት የሚጠባበቁ ሁሉ እንዲቀላቀሏቸውም ጥሪ አቅርበዋል። የኮንዶሚኒየም ጥያቄያቸው መልስ እንዲያገኝ የሚመለከታቸው ቢሮዎችና ኃላፊዎች ጋር ውይይት ሊያደርጉ እንደሚችሉም ተጠቁሟል። ሩሲያ ትራምፕን አሞካሽታ አውሮፓውያኑን በጦርነት ናፋቂነት ከሰሰች። የአውሮፓ መሪዎች ለዩክሬን አጋርነታቸውን ለማሳየት በእንግሊዝ እየመከሩ ነው። ሩሲያም የዩክሬኑን ጦርነት ለማስቆም መልካም ጅምር አሳይተዋል ያለቻቸውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን አወድሳለች። በዋይት ሀውስ በትራምፕ ፊት ለተዞረባቸው የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ሞቅ ያለ አቀባበል ያደረጉትና ድጋፋቸውን ለማጠናከር ቃል የገቡትን ብሪታንያን ጨምሮ የአውሮፓ ሀገራት ደግሞ ጦርነት ናፋቂዎች ስትል ወቅሳለች። የሩሲያው የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ በዛሬው ዕለት በሰጡት መግለጫ አሜሪካና ሩሲያ እንደ አሜሪካ ቻይና አይነት በጋራ ጥቅም ላይ የተመሰረተና ልዩነቶች ወደ ጦርነት የማያመሩበት ግንኙነት መመስረት አለባቸው ብለዋል። ዶናልድ ትራምፕ ተራማጅ ሀሳብ ያላቸው መሪ ናቸው ያሉት ላቭሮቭ አሜሪካን ዳግም ታላቅ እናደርጋታለን የሚለው መፈክራቸውም ሰዋዊ ነው ማለታቸውን የሩሲያ ወታደራዊ ጋዜጣ ክራስኒያ ዜቭዜዳ ዘግቧል። የአሜሪካው ፕሬዝዳንት በየካቲት ወር መጀመሪያ ለሩሲያ አቻቸው ቭላዲሚር ፑቲን ደውለው ሰላም የሚያሰፍን መሪ መባል እንደሚፈልጉ ነግረዋቸዋል። የዩክሬን ጦርነት ሶስተኛውን የዓለም ጦርነት ሊቀሰቅስ እንደሚችል በመጥቀስም የባይደን አስተዳደር በጦርነቱ ዙሪያ ይዞት የቆየውን አቋም ማብጠልጠላቸውን ሮይተርስ አስታውሷል። ለዜለንስኪ ሞቅ ያለ አቀባበል ያደረጉት የብሪታንያ ጠቅላይ ሚኒስትር ኬር ስታርመር የአውሮፓ ሀገራት መሪዎችን አስቸኳይ ስብሰባ ጠርተው እየመከሩ እንደሚገኙ ቢቢሲ ዘግቧል። በፑቲን አስተዳደር ለ21 ዓመታት የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የሚገኙት ዲፕሎማት ሰርጌይ ላቭሮቭ ይህን የአውሮፓ ሀገራት ስብሰባ የዩክሬን ጦርነት ለማራዘም ከመፈለግ የመነጨ መሆኑን ተናግረዋል። ባለፉት 500 ዓመታት ከቅኝ ግዛት አንስቶ በመላው ዓለም የታዩ ጦርነቶች ጠንሳሾች አውሮፓውያን ናቸው። ለዚህም ናፖሊዮን ቦናፓርታና አዶልፍ ሂትለርን ማውሳት በቂ ነው ብለዋል። ላቭሮቭ የአውሮፓ ሀገራት ወደ ዩክሬን ሰላም አስከባሪዎችን ለመላክ የያዙትን እቅድም ሞስኮ አጥብቃ እንደምትቃወመው ገልጸዋል። እስራኤል ወደ ጋዛ የትኛውም ሰብአዊ ድጋፍ እንዳይገባ አገደች። የፍልስጤሙ ታጣቂ ቡድን በበኩሉ የእስራኤልን የተኩስ አቁም የማራዘም ሀሳብ ተራ ማወናበጃ ነው ብሎታል።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጥቂት ሰዓት በፊት ባወጡት መግለጫም ሐማስ ትናንት እኩለ ሌሊት ላይ የተጠናቀቀውን የመጀመሪያው ምዕራፍ ተኩስ አቁም ለማራዘም ፈቃደኛ ባለመሆኑ ከዛሬ ጀምሮ ወደ ጋዛ ሰብአዊ ድጋፍ አይገባም ብሏል። እስራኤል በፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ የቀረበውን የተኩስ አቁም ማራዘሚያ ምክረ ሀሳብ ተቀብላ ስምምነቱ በጊዜያዊነት ለ42 ቀናት እንዲራዘም መስማማቷን መግለጿ ይታወሳል። የአሜሪካ የውጭ ጉዳይ ሚኒስተር ለእስራኤል የ4 ቢሊዮን ወታደራዊ እርዳታ በአስቸኳይ እንዲደርሳት ማዘዛቸውንም ገልጸዋል። የፍልስጤሙ ሐማስ ቃል አቀባይ ግን የተኩስ አቁሙ ማራዘሚያው ተራ ማወናበጃ ነው ያሉ ሲሆን፣ አደራዳሪዎቹ እስራኤል ወደ ጋዛ ሰብአዊ ድጋፍ እንዳይገባ ያሳለፈቻቸውን ውሳኔ እንድትቀለብስ ጫና እንዲያደርጉም ጠይቀዋል። ሐማስ አስቀድሞ ሁለተኛ ምዕራፍ ተኩስ አቁም ስምምነት እንዲደረስ ድርድር መጀመር አለበት እንጂ ተኩስ አቁሙን በ42 ቀናት ማራዘም ተቀባይነት የለውም ማለቱን ቢቢሲ በዘገባው አስታውሷል። በአሜሪካ፣ ግብፅና ኳታር አደራዳሪነት በጥር 19 2025 የተደረሰው ስምምነት ሶስት ምዕራፎች ያሉት ሲሆን፣ እስራኤል በሁለተኛው ምዕራፍ ከጋዛ ወታደሮቿ ሙሉ በሙሉ እንድታስወጣ የሚያስችል ስምምነት የመጀመሪያው ምዕራፍ ከመጠናቀቁ በፊት መድረስ እንዳለበት ያመላክታል። ሐማስ በቀጣይ 6 ሳምንታት አቋሙን ከለወጠ ግን እስራኤል ወደ ድርድር ለመመለስ ዝግጁ መሆኗን የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት ባወጣው መግለጫ ጠቁሟል። ሁለተኛው ምዕራፍ የተኩስ አቁም ድርድር የማይሳካ ከሆነ እስራኤል ከ42 ቀናት በኋላ በጋዛ ዳግም ጦርነት ልትጀምር እንደምትችል ተገልጿል። ከ48,000 በላይ ፍልስጤማውያንን ሕይወት የቀጠፈው ጦርነት ከ2 ሚሊዮን በላይ ፍልስጤማውያንን የዕለት ደራሽ ድጋፍ ጠባቂ አድርጓቸዋል። በመጀመሪያው ምዕራፍ የተኩስ አቁም በየዕለቱ 600 እርዳታ የጫኑ ተሽከርካሪዎች ወደ ጋዛ እንዲገቡ ቢደረግም ከፍላጎቱ አንጻር አነስተኛ መሆኑን ዓለም አቀፍ የረድኤት ተቋማት ሲገልጹ ቆይተዋል። ሐማስና እስራኤል የተኩስ አቁም ሰጣ ገባቸው ቀጥሎም እስራኤል ወደ ጋዛ እርዳታ እንዳይገባ ካገደች የፍልስጤማውያን ሰብአዊ ቀውስ አሳሳቢ ደረጃ ይደርሳል የሚል ስጋት ተፈጥሯል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።